የእግዚአብሔርን ፍቅርን ነው የምሰብከው። እስቲ እንደ ቆምን ለእግዚአብሔር ቃል ክብር ሁለት ቦታ ላይ አነባለሁ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 3፣ በዱር እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥሁ፣ ፍሬውም በጉሮሮዬ ጣፋጭ ነው። ወደ ወይን ጠጅ ቤትም አገባኝ፣ በእኔ ላይ ያለው ዓላማውም ፍቅር ነው። ሃሌሉያ ሃሌሉያ። በእኔ ላይ ያለው ዓላማው እስቲ ፍቅር ነው በሉ። እግዚአብሔር በሁላችን ላይ ያለው ዓላማ ምንም አይደለም፣ ፍቅር ነው። የመጀመሪያው የዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱንም እንድንመስል እናውቃለን። ሃሌሉያ። እግዚአብሔር በእኛ ላይ ያለው ዓላማው ፍቅር ነው። የፍቅሩ የመጨረሻ መገለጫ ደግሞ ልጆቹ ማድረግ ነው። ሃሌሉያ። አንድ ርዕስ ሰጥቻችሁ የእግዚአብሔርን ቃል እንማራለን። በእግዚአብሔር ፍቅር ውስጥ የሚታይ ልጅነት። ሃሌሉያ። በምን? በእግዚአብሔር ፍቅር ውስጥ የሚታይ ልጅነት። እዩ፣ የእግዚአብሔርን ፍቅር እዩ ይለናል። ምንድን ነው የምናየው? በዛ እግዚአብሔር በሰጠን ፍቅር ውስጥ የምናየው ትልቅ ሀብት ልጅነታችንን ነው። ሌላ የምናይ ከሆነ ከእግዚአብሔር አይደለንም። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። በእግዚአብሔር ፍቅር ውስጥ የምናየው ልጅነታችንን ነው። በእግዚአብሔር ፍቅር ውስጥ የሚገለጥ የሚታይ ልጅነት። እስቲ እናመስግን። ተመስገን ጌታ ኢየሱስ፣ ተመስገን ጌታ ኢየሱስ። እናመሰግንሃለን፣ እናመሰግንሃለን። አንተ አስተማሪያችን ነህ። ንገረን፣ ተናገረን፣ አጽናናን፣ ባርከን፣ ለውጠን፣ አድነን፣ ፈውሰን። ኢየሱስ ይባረክ። ቁጭ እንላለን። እግዚአብሔር ይመስገን። በእግዚአብሔር ፍቅር ውስጥ የሚታይ ልጅነት። በእግዚአብሔር ፍቅር ውስጥ ወይም እግዚአብሔር በሰጠን ፍቅር ውስጥ ልናይ የሚገባን ጉዳይ ገንዘብ አይደለም። በእግዚአብሔር በሰጠን ፍቅር ውስጥ ገንዘብ፣ ሀብት፣ ባለጸግነት ወይም እውቀት፣ ጤና አይደለም። በእግዚአብሔር ፍቅር ውስጥ የሚታይ ትልቁ ነገር ልጅነታችን ነው። እስቲ ሁላችሁም ሃሌሉያ። በእግዚአብሔር ፍቅር ውስጥ ልጅነት ካልታየ ከንቱ ነው። ክብር ለኢየሱስ ይሁን። ምንድን ነው የሚታየው በእግዚአብሔር ፍቅር ውስጥ? ዋና ሀብታችን እግዚአብሔር ፍቅር ሲሰጠን ወይም በፍቅር ሲገለጥ ልናየው የሚገባን ጉዳይ ባለጸግነት አይደለም፣ ጤናማ መሆንን አይደለም፣ የእግዚአብሔር ልጅነትን ወይም ልጅነታችንን ነው። በእግዚአብሔር ፍቅር ውስጥ የሚታየው ዋና ሀብት እንዳልኳችሁ ልጅነት ነው። ልጅነት ስል የስጋ ትውልድ ዕድሜ ቀናት የሚቆጠሩለት ልጅነት አይደለም። የ40 ዓመት ልጅነት አይደለም። የ50 ዓመትም ልጅነት አይደለም። ቀጥሎ ዕድሜ ቢገፋ በዚህ ዘመን 60፣ 70፣ 80፣ ከፍ ቢል በጣም በተወሰነ ደረጃ 120 ነው። ይቀጥል እንደ ማቱሰላ ቢሆን 969 ዓመት ነው። ያም ያልፋል።
በእግዚአብሔር ፍቅር ውስጥ ግን የማየው ልጅነት የእግዚአብሔር መንግስት ልጅ ሆኜ ከእሱ ጋር የምኖርበትን አዲስ ሕይወት ነው በእሱ ፍቅር ውስጥ የማየው። የማያረጅ ማንነት፣ መንግስት የሚወርስ ልጅነት፣ ዘላለማዊ ልጅነት፣ ሕይወት የማገኝበት ልጅነት፣ እንደገና ከእሱ ጋር በዘላለም መንግስት የምነግስበትን ልጅነት ነው በሱ ፍቅር ውስጥ የማየው። ዛሬ እዚህ ያላችሁ ሰዎች ስለ ልጅነት ሲታሰብ ምንድን ነው የምታዩት? በእግዚአብሔር ልጅነት ውስጥ፣ በእግዚአብሔር ፍቅር ውስጥ የሚታይ ልጅነት። ርዕሷን እስቲ አብረን እንበላት። በእግዚአብሔር ፍቅር ውስጥ የሚታይ ልጅነት። በምን ውስጥ? በእግዚአብሔር ፍቅር ውስጥ የሚታይ ልጅነት። ይሄ ልጅነት ዘላለማዊ ልጅነት ነው። ይሄ ልጅነት ከእግዚአብሔር ጋር በዘላለም መንግስት የሚያኖር ዳግም የመወለድ ልጅነት ነው። እግዚአብሔር ይሄንን ፍቅር ነው የሰጠኋችሁ እዩልኝ የሚለው። የተወለድን በደንብ እንድናየው፣ ያልተወለድን ደግሞ እንድንወለድ ይሄን ፍቅር እዩ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁ ነን። አሁን ምን እንደምንሆን አልተገለጠም። ያኔ ሲገለጥ ግን እርሱን እንድንመስል እናውቃለን። ሃሌሉያ። ዛሬ እንበላለን፣ እንጠጣለን፣ እንደ ሰው እንራባለን፣ እንታመማለን፣ እንነሳለን፣ እንቀመጣለን፣ እንተኛለን፣ እናንቀላፋለን። ሰው ነን። ነገር ግን አንድ በእኛ የተወለድን በእግዚአብሔር ፍቅር ውስጥ ተሰውሮ ለዘላለም የተቀመጠ ማንነት አለን። እሱን ካየን ዘላለማዊ መዳናችን አክብረን እንይዛለን። ሃሌሉያ። እዛ ፍቅር ውስጥ የሚታይ ልጅነት። ሃሌሉያ። እዛ እግዚአብሔር የሰጠን ፍቅር ውስጥ የሚታይ ልጅነት አለ። ክብር ለኢየሱስ ይሁን። ዮሐንስ 3 ላይ ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ሃሌሉያ። አንድያ ልጁን እስኪሰጥ ድረስ። ይሄ የተበላሸ ዓለም ጠዋት በወንድም በቢሾፕ አዲሱ የእግዚአብሔር ቃል ሲነገር እንደነበረው፣ እንደምታውቁትም የእግዚአብሔር ቃል እንደሚያረጋግጠው ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል። ነገር ግን በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይድናሉ ይላል። ሃሌሉያ። ሁሉ ኃጢአት ሰርቷል። ልዩነት የለም። ፈረንጅ የለም፣ አበሻ የለም፣ ጨዋ ባሪያ የለም። ሁሉ ኃጢአተኛ ነው። የአዳም ዘር ነው። በአዳም ዘር የተነሳ ሁላችን ኃጢአተኞች ነን። ስለዚህ ያንን የተረገመ ሰው፣ ያንን ኃጢአተኛ የሆነ ሰው፣ ያንን የቁጣ ልጆች የነበርነውን ሰው እግዚአብሔር አንድያ ልጁን ሰጠና፣ ሃሌሉያ፣ አሜን አሜን። አንድያ ልጁን ሰጠው፣ ለመስዋዕት ሰጠው፣ ለመታረድ ሰጠው፣ ለመገረፍ ሰጠውና አንድ ሰው ሰጠና ብዙ ሰው ወሰደ። ሃሌሉያ ሃሌሉያ። ልጁን ሰጥቶ ልጁ አደረገን። ተመስገን። የተገዛንበትን ዋጋ ፍቅሩን እንመልከት። ምን ያህል እንደወደደን እንመልከት። ልጅ ሰጥቶ ነው። ምን ሰጥቶ? ተመስገን። እመጣበታለሁ። አይዟችሁ። አብ አንድ ልጅ ሁለት እንዳትሉ እመጣለሁ። ግን መጽሐፍ ቅዱስ ተጽፏል። ልጁን ሰጥቶ፣ ስንት ልጁን? አንድያ ልጁን ሰጥቶ። ስለዚህ አንድያ ልጁን ለመስቀል መስዋዕት አድርጎ ለሞት ሰጥቶ ለመገረፍ ሰጥቶ፣ ተመስገን ሰጥቶ ምን ሊያደርግ? የመጨረሻ ፍቅሩ የሆነውን ልጅ ሰጥቶ ልጅ ሊያረገን። ስለዚህ እግዚአብሔር ፍቅር ውስጥ ምን ይታያል? በልጁ የተለወጠ ልጅነቴ ይታያል። በልጁ የተተካልኝ ሕይወት ይታየኛል። በልጁ ሞቶ እኔ በሕይወት ያለሁት በእግዚአብሔር ፍቅር ውስጥ ያንን አያዋለሁ። ተመስገን ኢየሱስ። እኔ ለዘላለም ሟች ነበርኩ። በእኛ ላይ የዘላለም ሞት ተሸክመን ነበር። የዘላለም መርገም ተሸክመን ነበር። የቁጣ ልጆች ነበርን። ነገር ግን ከፍቅሩ የተነሳ፣ ከመውደዱ የተነሳ ልጁን ሰጥቶ እኔን ገዛኝ። ተመስገን ጌታ ኢየሱስ። ፍቅር እንዲህ ነው። ሃሌሉያ። እግዚአብሔር ልጅን ያህል ነገር ሲሰጥ፣ ሀብት ሊሰጥ፣ ጸጋ ምንድን ነው ይሄ? ልጅ ሊሰጥ፣ ትዳር ሊሰጥ፣ ስራ ሊሰጥ ነው ልጅን ያህል ነገር የሰጠው አይደለም። የእግዚአብሔር ፍቅር ውስጥ የምናየው ልጁን ሰጥቶ እኔን ልጅ ማድረግ ነው። የማይወሰድ፣ የማያረጅ፣ ሌባ የማይሰርቀው ትልቁ ሀብቴ ልጅነቴ ነው። እስቲ ልጅነት በሉ። እግዚአብሔር ከተሰበከ አይቀር፣ እግዚአብሔር በስጋ መገለጡ ከተሰበከ አይቀር፣ ኢየሱስ ክርስቶስ ከተሰበከ አይቀር፣ ኢየሱስ ክርስቶስ መከራ መቀበሉ ከተሰበከ አይቀር፣ መወለድ መሰበክ አለበት። ልጅነት መሰበክ አለበት። እግዚአብሔር መከራ ውስጥ፣ ሃሌሉያ፣ ኢየሱስ ክርስቶስ በመስቀል ላይ እያለ ያማጠው እኮ እኔን ለመውለድ ነው። ያ የመውለድ ጣር ነው። ያ የመውለድ ማማጥ ነው። እኛ እኮ መስቀል ላይ ኢየሱስ ክርስቶስ በማማጡ ምክንያት የተወለድን የእሱ ፍሬ ነን። እዛ ፍቅር ውስጥ ልጅነቴን አየዋለሁ። እዛ ፍቅር ውስጥ መወለዴን አየዋለሁ። የገባችሁ ሃሌሉያ በሉ። ምን ታያለህ? ምን ታያለህ? ኢየሱስ ክርስቶስ ፍቅሩን የገለጠው፣ የኢየሱስ ክርስቶስ ፍቅር የሚገመተው በተለያየ ምድራዊ በረከት ነው ወይስ በልጅነት ነው? እስቲ በልጅነት ነው የምትሉ፣ ልጅነት የማይወሰድ የስጋ ልጅነት አይደለም። የገሌ ልጅነት አይደለም። የባላምበራስ ልጅ አይደለም። የባለስልጣን ልጅ መሆን አይደለም። ሃሌሉያ። ገንዘብ ያለው የኢንቨስተር ልጅ መሆን አይደለም። የአገረ ገዢ ልጅ መሆን አይደለም። የንጉሥ ልጅ አይደለም። የነገስታት ንጉሥ የእግዚአብሔር ልጅ መሆን ነው። እዚህ ፍቅር ውስጥ የምናየው ልጅነታችንን ነው። እስቲ አንድ አፍታ የተወለድን ሰዎች፣ ዳግም የተወለድን ሰዎች እስቲ የእግዚአብሔርን ፍቅር እንይ። እዩ የተባለውን የእግዚአብሔርን ፍቅር እንይ። ግድ የለም፣ በመንፈስ ሁኑና እዛ ውስጥ እኮ ነው ተረግዘን ተምጠን የተወለድነው። እዛ ኢየሱስ ክርስቶስ በመስቀል ላይ ባማጠው፣ በመስቀል ላይ በተገረፈው፣ በመስቀል ላይ መከራ በተቀበለው እህ እህ እያለ እየተደበደበ እየተወገረ፣ ሃሌሉያ። እዛ ውስጥ ነው እኮ እኔ ያለሁት። እዛ ውስጥ ነው ልጅነቴ ያለው። እዛ ውስጥ ነው ዘላለማዊ ማንነቴ ያለው። ይሄማ ለምድር ነው። የከበደ ልጅ፣ የደረጀ ልጅ ወይ የማ ልጅ፣ የማን ልጅ? እሱማ ለምድር ነው። እሱ ለማያረጀው ዘላለማዊ ማንነት ልጅነቴ አማጠልኝ። ኢየሱስን እንዴት ነው የምንወደው? እግዚአብሔርን እንዴት ነው የምንወደው? ክብር ለኢየሱስ ይሁን። በልጅ የተተካ ልጅነት፣ በእግዚአብሔር ልጅ የተተካ ልጅነት። ለመሆኑ ድንገት እንግዶች ካላችሁ የእግዚአብሔር ልጅን ያህል ነገር የሰጠን ዳግም ተወልደን የማያረጀውን የማይጠፋውን ዘላለማዊ ልጅነት ለመውረስ ነው። ኢየሱስን እንደ ግል አዳኝ ተቀበልን ተብለን ባለጸጋ እንድንሆን ወይም ፈውስና ተአምራት እንዲሆን ወይ ዲቪ ደርሶን አሜሪካ እንድንሄድ አይደለም። በእግዚአብሔር ፍቅር ውስጥ መታየት ያለበት ልጅነት ነው። ልጅነት ነው መታየት ያለበት። የእግዚአብሔር ፍቅር ሲገለጥ የሚገለጥ ልጅነት፣ የሚታይ ልጅነት። ለዚህ ነው ነፍሱን የሰጠው። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ ስንል እግዚአብሔር በውክልና ሰውን አያድንም።
የሽርክና የማዳን ማህበርም የለውም። ብቻውን ያድናል። እሱ በራሱ ያድናል። ሃሌሉያ። እሱ በራሱ። ዘርዘር ያለ ስብከት አልፈልግም። ጠዋት ጥሩ መንገድ አርሶልኛል ቢሾፕ አዲሱ። ለምን? አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ጀምሮ ስንመለከት ወደ ገዛ ወገኖቹ መጣ የሚለው ቃል ካነሳው ይበቃኛል። እግዚአብሔር ራሱ ወገኖቼ፣ ሕዝቤ እያለ እስራኤል እያለ ይጠራ የነበረው እግዚአብሔር ብቻውን እስራኤልን ነው። ስለዚህ ያው እግዚአብሔር ወደ ማ መጣ? ወደ እስራኤል ወደ ወገኖቹ መጣ። ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ተመስገን። ስለዚህ 1:14 ላይ ቃል ምን ሆነ? ስጋ ሆነ። እግዚአብሔር በምን ተገለጠ? አንደኛ ጢሞቴዎስ 3:16 የሚለው እግዚአብሔር በስጋ ተገለጠ። ስለዚህ ማዳኑ በልጁ ስንል እግዚአብሔር በስጋ ተገልጦ በልጁ የሰራው የማዳን ስራ ነው። በልጁ ተገልጦ። ስለዚህ እግዚአብሔር እርሱ በራሱ፣ እስቲ እርሱ በራሱ በሉ፣ እርሱ በራሱ፣ ሃሌሉያ፣ እሱ በራሱ የሰራው ስራ ነው። ክብር ለኢየሱስ ይሁን። ስለዚህ አብ ነው የሚለው የእግዚአብሔር ልጆች ተብለን ልንጠራ አብ። እስቲ ሁላችሁም አብ በሉ። እንዴት አይነት ፍቅር እንደሰጠን እዩ። ስለዚህ አብ የተውሶ ሰው አምጥቶ ወይም ሌላ አካል አምጥቶ ሂዱ ሙትላቸው እኔን ይወዱኛል የሚል አምላክ አይደለም። ናና ሙትላቸው ብሎ የሚላክ ነገር የለው። ለምን? የገዛ ቃሉን ዓለምን ሲፈጥር የነበረበትን ቃሉን ምን አደረገ? ስጋ አደረገና በስጋ ተገልጦ ራሱ የተገለጠበትን ስጋ ለሞት አሳልፎ ሰጠ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የሚገርመው አብ ወልድ መንፈስ ቅዱስ በብሉይ ኪዳን እንዲህ አይነት የእግዚአብሔር አጠራርና ስያሜ የለም። እንዲህ አይነት አጠራርና ስያሜ የመጣው በአዲስ ኪዳን ነው። ታዲያ እግዚአብሔር በአዲስ ኪዳን ሲመጣ ዘዳግም 6:4 እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለው ትምህርት ቀረ ማለት ነው። አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለው ትምህርት አልቀረም። ነገር ግን እግዚአብሔር በብሉይ ኪዳንም አንድ ነው። አብ ወልድ መንፈስ ቅዱስ ተብሎ ይሄ ስያሜ ቢሰጠውም በአዲስ ኪዳን አንድ ነው። ክብር ለኢየሱስ ይሁን። ታዲያ ለምን ተባለ ሲባል የእግዚአብሔር ሰውን የመውደዱ የፍቅሩ መገለጫ ነው። እስቲ ሃሌሉያ። የምን መገለጫ? የፍቅሩ መገለጫ ነው። ለምን ሰውን ሲወድ እግዚአብሔር እንዳለ በመለኮት ቢወርድ የእኛን ወክሎ የሚገረፍ የሚሰቃይ ሞታችንን በሞቱ የሚታደገን ሰው የለም። ስለዚህ በሰው ቃሉን ስጋ አድርጎ በሰው በልጅ በስጋ ተገልጦ የእኛን እርግማን ወሰደ። ያው አንዱ እግዚአብሔር ሰውን ለማዳን የተገለጠበት የፍቅሩ መገለጫ ነው። ለዚህ ነው ቲቶ 3 ላይ ከቁጥር 4 እስከ 5 የመድኃኒታችን የእግዚአብሔር ሰውን መውደድ በተገለጠ ጊዜ፣ ሃሌሉያ፣ ምን ባለ ጊዜ? ሰውን መውደዱ በተገለጠ ጊዜ። ስለዚህ አብ የነበረው አብ ብቻ የነበረው መለኮት ብቻ የነበረው በቃል የሚሰራ አምላክ መንፈስና ቃል የነበረ አምላክ ቃሉን ስጋ አድርጎ በስጋ ተገልጦ ዓለምን ከራሱ ጋር አስታረቀ። ስለዚህ የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ አዳነን እንጂ እኛ ስላደረግነው የጽድቅ ስራ አይደለም። እስቲ አሜን በሉ። ስለዚህ የአብ የወልድ የመንፈስ ቅዱስ ስም እግዚአብሔር ሰውን ለማዳን የተገለጠበት የፍቅሩ መገለጫ እንጂ ሥላሴ አይደለም። የምን መገለጫ ነው? የፍቅሩ መገለጫ።
እንዲህ ባይገለጥ ኖሮ ምን የለም? መዳን የለም። እንዲህ ባይገለጥ ኖሮ የእግዚአብሔር ልጅነት መሆን የለም። እንዲህ ባይገለጥ ኖሮ የእኛን ኃጢአት ተሸክሞ በመስቀል ላይ መሰዋት የለም። ስለዚህ የምኑ መገለጫ ነው? የፍቅሩ መገለጫ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለዚህ ነው ኢሳይያስ 59 ላይ፣ ኢሳይያስ 59ን የእግዚአብሔርን ቃል እናነባለን። ተመስገን። ቁጥር 15 ዝቅ ብሎ እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው። ተመስገን ተመስገን። በእግዚአብሔር ፍቅር ውስጥ ምን ይታያል? ልጅነት ይታያል። የእግዚአብሔር ፍቅር የተገለጠበት የገዛ ክንዱን ምን አደረገ? መድኃኒት አመጣለት፣ ጽድቁም አገዘው። ስለዚህ እግዚአብሔር ፍቅሩን የገለጸው መዳኑን የገለጸው እርሱ በራሱ እርሱ በራሱ። ተመስገን። ለዚህ ነው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። ሰው ሰውን አያድንም። እግዚአብሔር ሰውን በሰው አያድንም። ቃሉን ሥጋ አድርጎ ግን ሰውን አዳነ። ተመስገን። እግዚአብሔር በሥጋው ሰውነት በሞቱ በኩል ከራሱ ጋር አስታረቀን። ለመሆኑ እግዚአብሔር ይወደኛል የምትሉ እስቲ አሜን በሉ። አሜን አሜን። እንደገና እግዚአብሔር ይወደኛል የምትሉ፣ እግዚአብሔር በማን ወደደን? እግዚአብሔር በክርስቶስ ወደደን፣ በልጁ ወደደን፣ ወይም እርሱ ራሱ በራሱ ወደደን? አለበለዚያ እግዚአብሔር ወደደን የምንል ከሆነ እና እንደገና ደግሞ አይ እግዚአብሔር አንድ ነው፣ ነገር ግን ሌላ ያዳነበት ሰው አለ የምንለው እግዚአብሔር በሌላ ሰው የሚያድነኝ ከሆነ እግዚአብሔር ፍቅር አይደለም። እግዚአብሔር በገዛ ስጋው ላይ ጨከነበት። እግዚአብሔር በገዛ ስጋው ላይ ለመታረድ ሰጠው። እግዚአብሔር በራሱ ሰውነት ላይ መከራ ተቀበለ። እግዚአብሔር ራሱ በራሱ ላይ ጨከነ። እግዚአብሔር በሰው ላይ የሚጨክን ከሆነማ ፍቅር የለው። እግዚአብሔር በማ ላይ ጨከነ? በራሱ ሰውነት ላይ ጨከነ። እዛ መስቀል ላይ ነው የኛ ልጅነት የተፈጸመው፣ ራሱ በራሱ ላይ ጨክኖ። ሃሌሉያ። ስለዚህ በእግዚአብሔር ፍቅር እንዲህ አይነት ፍቅር ካለ እንዴት ዛሬ ለእግዚአብሔር ፍቅር ዋጋ አንሰጠውም? በተለይ አዲሶች ካላችሁ አላችሁ ብዬ አምናለሁ፣ ጥቂትም ብትሆኑ የእግዚአብሔር ፍቅር እንዲህ ነው። በእግዚአብሔር ፍቅር ውስጥ የሚታየው ልጅነት ነው። ያን ልጅ ሰጥቶ ነው ልጅ ያረገን። ያን ልጅ መስዋዕት አድርጎ ነው ልጅ ያረገን። የዛ የስጋው ሰውነት በስጋው ሰውነት መከራ መቀበሉ ፍቅሩን መግለጹ ምን ሊያረገን ነው? ልጅ ሊያረገን ነው። ይሄን ፍቅር የእግዚአብሔርን ፍቅር ዋጋ እንዲኖረው ምን መሆን አለብን? ዳግም መወለድ አለብን። ክብር ለኢየሱስ ይሁን። ዳግም መወለድ አለብን። እግዚአብሔር ዓለም እንዳይጠፋ የገዛ ቃሉን ሥጋ አድርጎ በሥጋ ተገልጦ በልጁ ዳግም እንዲወልደን ነው መከራ የተቀበለው። በእግዚአብሔር ፍቅር ውስጥ የሚታይ ልጅነት። አንተ ምን ታያለህ ወንድሜ? አንተ ምን ታያለህ? ዛሬ ኢየሱስ ክርስቶስ ተሰቅሎልሃል፣ ግን አንተ ምን ታያለህ? ከህመም ፈውስ ነው የምታየው? ለገንዘብ ብልጽግና ነው የምታየው? ያ በሙሉ ያልፋል። እሱ ግን ያንን ልጅ እስኪሰጥ ድረስ በስጋው ላይ ጨክኖ መስዋዕት እስከሆን ድረስ የሚያየው ልጅ ለዘላለም ልጅነት እሰጠዋለሁ ብሎ ነው። የዘላለም ልጅነት ለዘላለም ልጅነት ሕይወት ለመቀበል ፍቃደኛ የሆናችሁ ዛሬ እጋብዛችኋለሁ። ኢየሱስ ይባረክ። ኢየሱስ ይባረክ። አጭር ነገር ነው የምናገረው። ስለዚህ በእግዚአብሔር ፍቅር ውስጥ የምናየው ልጅነትን ከሆነ እኛ ምን ማድረግ አለብን?
ዳግም መወለድ አለብን። ለዚህ ነው ጠዋትም ተነቧል። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊወርስ አይችልም። ምን ካልሆነ? ዳግመኛ ካልተወለደ እንደውም የእግዚአብሔርን መንግሥት ሊያይ አይችልም። ኒቆዲሞስ የሚባለው ሰው ሰው ዳግመኛ ወደ እናቱ ማኅፀን ተመልሶ ሊወለድ ይችላልን? እልሃለሁ፣ እውነት እውነት እልሃለሁ፣ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ሊወርስ አይችልም አለው። ስለዚህ ዛሬ የእግዚአብሔር ፍቅር፣ በእግዚአብሔር ፍቅር ውስጥ ልጅነት የሚታይ ከሆነ ምርጫችን ልጅነትን መቀበል ነው። ልጅነትን ለመቀበል ዳግም መወለድ ነው። ተመስገን። ዳግመኛ ካልተወለድን የእግዚአብሔርን መንግሥት ልንወርስ አንችልም። ዳግም የተወለደ ልጅ ይባላል። ልጅ ከሆነ ወራሽ ነው። ብዙ ጊዜ በየትኛውም ቦታ ላይ የኢየሱስ ክርስቶስን ፍቅር፣ የመስቀሉን ፍቅር ብዙ ጊዜ እናወራለን። ነገር ግን የመስቀሉ ፍቅር ውስጥ ምንድን ነው ያለው ስንል የከበረው ልጅነት ነው ያለው። ለእኛም የከበረ ልጅነት ነው የተቀበልነው፣ ላልዳኑት ሰዎችም የቀረላቸው የከበረ ልጅነት ነው። ሁለት ሰው አለ ይለናል የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 15 ላይ ሁለት ሰዎች አሉ ይለናል። ክብር ለኢየሱስ ይሁን። ቁጥር 45 ላይ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊ ቀጥሎም መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ከሰማይ ከሰማይ ነው። መሬታዊ እንደሆንን መሬታዊ የሆኑት ደግሞ እንዲሁ ናቸው። ሰማያዊ እንደሆንን ሰማያዊ የሆኑት ደግሞ እንዲሁ ናቸው። የዛን የመሬታዊ መልክ እንደለበስን የሰማያዊ መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህን እላለሁ፣ ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። ተመስገን፣ ተመስገን፣ ተመስገን። ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። ስለዚህ ያ የመጀመሪያው ሰው አዳማዊ ዘራችን ማንነታችን የእግዚአብሔርን መንግሥት አይወርስም። ነገር ግን የእግዚአብሔርን መንግሥት እንድንወርስ ኢየሱስ ክርስቶስ በመስቀል ላይ ዋጋ ከፍሎ እኛን ዳግም እንዲወልደን ሆነ። ስለዚህ መፍትሄው የእግዚአብሔርን መንግሥት ለመውረስ መወለድ ብቻ ነው። ክብር ለኢየሱስ ይሁን። ዛሬ እንድንወለድ ጥሪ አደርጋለሁ። ተመስገን። እንግዲህ ብዙ አልናገርም። ጠዋት የተሰበከ ነገር ስላለ በዚህ በኩል ላይ አጠር ላድርግና በእግዚአብሔር ፍቅር ውስጥ የሚታይ ልጅነት፣ አስቀድመህ ልጅነታችንን ነው የምናየው። በእግዚአብሔር ፍቅር ውስጥ አስቀድሞ የሚታይ ነገር ልጅነት ነው። ሰው በመጀመሪያ መስታወት ጋር ሲቆም ምኑን ነው የሚያየው? እግሩን አያይም፣ ሆዱን አያይም፣ ጀርባውን አያይም። መጀመሪያ መስታወት ጋር ሲቆም ፊቱን ነው የሚያየው። እኔ እግዚአብሔር የሰጠኝ ፍቅር ጋር ቆሜ ፍቅሩን ስመለከት ሀብትን አይደለም የማየው፣ ጤናን አይደለም የማየው፣ ፈውስን አይደለም የማየው። መጀመሪያ የማየው ልጅነቴን ነው። መጀመሪያ ስለ እግዚአብሔር ፍቅር ሲታይ ልጅነት ነው። ዛሬ በቤተ ክርስቲያን ያለን የተወለድን ሃሌሉያ ልጅነት ስላለን ግን እንዳንረሳ እፈልጋለሁ። ምናልባት እግዚአብሔርን የመጀመሪያ የምናይበትን እይታ ለውጠን፣ በፍቅር ውስጥ የምናየውን እይታ ለውጠን፣ ሌሎች የሞላና የጎደለውን ነገር የምናይ ከሆነ የእግዚአብሔር ፍቅር በሕይወታችን የለም። የእግዚአብሔር ፍቅር በሕይወታችን እንዲኖር መጀመሪያ ልጅነታችንን እንይ። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁ ነን። አሁን ምን እንደምንሆን አልተገለጠም። እርሱ ሲገለጥ ግን እርሱን እንድንመስል እናውቃለን። ሃሌሉያ።
ሃሌሉያ። በእግዚአብሔር ፍቅር ውስጥ ያለ፣ በእግዚአብሔር ፍቅር ውስጥ የሚታይ ልጅነት። እስቲ መለስ ልበል፣ አይዟችሁ፣ ከሰዓት በኋላ ነው። ግን አሁን ትንሽ ትንሽ አስደስታችኋለሁ በደንብ። ላልዳኑ ሰዎች ጨረስኩ። በእግዚአብሔር ፍቅር ውስጥ ልጅነታችሁን እዩ። ኢየሱስ እዛ የከፈለው የፍቅር መስዋዕትነት እናንተን ለልጅነት ይጠራችኋል። እኛ ፍቅሩን አይተን ልጅነትን የተቀበልነው ደግሞ በፍቅር ውስጥ ልጅነት አይተናል። በልጅነት ውስጥ ደግሞ መብትህን እይልሃለሁ ዛሬ። ኦ ሃሌሉያ ሃሌሉያ። በእግዚአብሔር ፍቅር ውስጥ ምን እይ? ልጅነትህን እይ። በልጅነት ውስጥ ደግሞ መብትህን እይ፣ ነፃነትህን እይ፣ ስልጣንህን እይ። ዛሬ በዚህ ስብከት በእግዚአብሔር ልጅነቴ ስልጣን ወደ ዋናው ርዕሴ እመጣለሁ። በእግዚአብሔር ፍቅር ውስጥ ልጅነቴን አያለሁ። በልጅነቴ ስልጣን ውስጥ በአጋንንት ላይ አለቃ ነኝ። በእግዚአብሔር ልጅነቴ ምክንያት በበሽታ ላይ አለቃ ነኝ። በእግዚአብሔር ልጅነቴ ምክንያት በማይቻል ላይ የሚቻል ነኝ። ሃሌሉያ ሃሌሉያ። አሁን የእግዚአብሔር ልጅነትን በፍቅር ውስጥ የምታይ ከሆነ አንተ ላይ በሽታ አይሰለጥንም፣ አጋንንት አይሰለጥንም፣ ቀንበር አይሰለጥንም። ከኔ ጋር የምትቆሙ ዛሬ በእግዚአብሔር ልጅነታችን ሁሉን ነገር አስረን እንሄዳለን። እደግማለሁ፣ አጭር ሰዓት ነው ያለኝ። በእግዚአብሔር ፍቅር ውስጥ ምን አይተናል? ልጅነታችን አይተናል። በልጅነታችን ውስጥ የማይቻለውን የሚያስችል ተመስገን የልጅነት ስልጣን አለን። አልሸነጣችሁም። እኔ ግን ዛሬ እምነት አለኝ። የእግዚአብሔር ልጅ ነኝ። ከኋላ ያሉ የእግዚአብሔር ቅባት ያላቸው የእግዚአብሔር ልጆች አገልጋዮች በእኛ ላይ ያለውን ቀንበር ይሰብራሉ። ጠዋት ቢሾፕ ሞላ ሰብኳል። ከሱ የተረፈውን ከማን ከኢዩ የተረፈውን አዛሄል፣ ከአዛሄል የተያየ የተረፈውን ማን እንደመታ አሁን የሚመታበት ሰዓት ነው። የምትድኑ የእግዚአብሔርን ፍቅር አይታችሁ የምትድኑ ትድናላችሁ። የዳናችሁ ደግሞ ዛሬ የሚከብደንን አሸንፈን እንሄዳለን። ሃሌሉያ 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 ሃሌሉያ። ምን ታያለህ? ምን ታያለህ? በእግዚአብሔር ፍቅር ውስጥ ምን ታያለህ? በእግዚአብሔር ፍቅር ውስጥ ልጅነት ይታያል። ልጅነት ከታየ ደግሞ በልጅነት ውስጥ ምን ይታያል? ስልጣን ይታያል። ኃላፊነት ይታያል። መብት ይታያል። ጉልበት ይታያል። ኃይል ይታያል። የማ ልጅ? እንኳን የእግዚአብሔር ልጅ የባላምበራስ ልጅ ወይም የሻለቃ ልጅ የንጉሥ ልጅ ሆኖ ይፎከራል። እግዚአብሔር በመከራ መስቀል ላይ እኔን ወልዶ እኔን ልጁ አድርጎኝ ዛሬ እፎክራለሁ። በአባቶቼ መንፈስ እፎክራለሁ። በደሙ ስልጣን እፎክራለሁ። ኢየሱስ በከፈለልኝ በልጅነቴ ስልጣን እፎክራለሁ። ሃሌሉያ! አንቺ ላይ ባለው አጋንንት ላይ እፎክራለሁ። አንተ ላይ ባለው ካንሰር ላይ እፎክራለሁ። አንተ ላይ ባለው ደም ብዛት ላይ እፎክራለሁ። እኔ ላይ ባለው ግፊት ላይ እፎክራለሁ። እፎክራለሁ፣ እፎክራለሁ። የእግዚአብሔር ልጅ ነኝ። እፎክራለሁ፣
ደቂቃዎች አሉ።
እፎክራለሁ። በማንም ልጅነት አይደለም፣ በትምህርት አይደለም፣ በስልጣኔ አይደለም። በመስቀል ላይ በመከራው የተወለድኩ በፍቅሩ የተገኘው የእግዚአብሔር ልጅ ነኝ። በእግዚአብሔር ልጅነቴ እፎክራለሁ። ስማ፣ አንተ ላይ ባለው በሽታ ላይ እፎክራለሁ። አንተ ላይ ባለው ቀንበር ላይ እፎክራለሁ። አንተ ላይ ባለው ካንሰር ላይ እፎክራለሁ። አንተ ላይ ባለው አጋንንት ላይ እፎክራለሁ። ሃሌሉያ ሃሌሉያ። ዛሬ አንገቴን ደፍቼ ልሄድ፣ አንገትን ደፍተህ ልትሄድ፣ አንገትን ደፍተህ ትሄዳለህ። የእግዚአብሔር ልጅ ሆነህ አንገትን ደፍተህ ትሄዳለህ።
አንገትህን ደፍተህ ትሄዳለህ። አንገትህን ደፍተህ ራሳፓ ያንታላ ሆራላ ማስያ። ስማ፣ ይኸውስ ወደ መስቀል ያንተ ሞት ተውጧል። ያንተ መርገም ተውጧል። ያንተ በሽታ ተውጧል። ያንተ ድካም ተውጧል፣ ተውጧል። የእግዚአብሔር ልጅ ነህ። በፍቅሩ የተገኘህ የእግዚአብሔር ልጅ ምን ያደርጋል አንተ ጋር? ስኳር አንተ ጋር ምን ያደርጋል? ደም ብዛት እኔ ጋር ምን ያደርጋል? ምን ያደርጋል? የእግዚአብሔር ልጅ ጋር ምን ያደርጋል? ዛሬ ጠዋት የተረፋትን ይኸው በስልጣን፣ በምን ስልጣን? በእግዚአብሔር ልጅ ስልጣን ምን ይታያል? በእግዚአብሔር ፍቅር ውስጥ ምን ይታያል? ልጅነት። በልጅነት ውስጥስ? በልጅነት ውስጥስ? ያመኑትም የሚከተሉት ምልክቶች ይከተሏቸዋል። እጆቻቸውን በድውይ ላይ ይጭናሉ፣ እነርሱም ይድናሉ። አጋንንትን ይቀጠቅጣሉ። የሚጎዳ ነገር ቢጠጡ እንኳን አይጎዳቸውም። ለምን? የእግዚአብሔር ልጅ ነኛ። በደሙ የተገኘው የእግዚአብሔር ልጅ ነኛ። ኦ ሃሌሉያ! ኦ ሃሌሉያ! ሃሌሉያ! እግዚአብሔር ሊሰራ ነው። አሁን እግዚአብሔር ሊሰራ ነው። በአንተ አይሰራም፣ በትምህርት አይሰራም፣ በእውቀት አይሰራም፣ በእድሜ አይሰራም፣ በስልጣን አይሰራም። በእግዚአብሔር ልጅነትህ ግን፣ በእግዚአብሔር ልጅነትህ ግን ስማ፣ እኔም ትላንትና እንዲህ ቆሜ ሰብካለሁ አላልኩም ነበር። ግፊት 200 በ120 ይሰናበታለሁ ብዬ ነበር። ዛሬ ግን የእግዚአብሔር ልጅ ነኝ። የእግዚአብሔር ልጅ ነኝ። ምን ታያለህ? በእግዚአብሔር ፍቅር ውስጥ ምን ይታያል? ልጅነት ይታያል። በልጅነት ውስጥ ስልጣን ይታያል። ሃሌሉያ! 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 ምን ነው የምታየው? የእግዚአብሔርን ፍቅር። ሁለቱ ወንድማማቾች ትንሹ የአባቱን ሀብት ያያል። ጅል፣ ቂል፣ ማሳ፣ ቤት፣ ገንዘብ ያያል። ትልቁ ደግሞ ልጅነቱን ያያል። ምን ታያለህ? ምን ታያለህ? ያኛው ምን ያህል? ሀብቱን ያያል። ያኛው ግን አባዬ ይላል፣ አባዬ ይላል፣ ልጅ ነኝ ይላል። በፍቅር ተይዟል። ሃሌሉያ! የአባት ፍቅር ተይዟል። በኋላ ላይ ንብረቱን ተወሰደና ሄዶ ከስሮ ሲመለስ ይሄኛው ደግሞ ተነሳበት። ትልቅየው ተነሳና አርዶ ሲቀበለው ምን ሆነሃል አባዬ? እንዴ እኔ ስለፋልህ ቆይቼ ምንም አላረክም፣ ለእኔ ምንም አላረክም፣ እሱን እንዲህ እንዲህ አረከዋል። አይ ልጅ ጅል፣ የኔ የሆነ ሁሉ ያንተ ነው። የኔ የሆነ ሁሉ ያንተ ነው። እናቴ ፈውስ ያንቺ ነው። ትንቢት ያንተ ነው። ታምራት ያንተ ነው። አጋንንት ማውጣት ያንተ ነው። ሁሉ ያንተ ነው። የኔ የሆነ ሁሉ ያንተ ነው። ሃሌሉያ! ፈውስ የማን ነው? ታምራት የማን ነው? ትንቢት መናገር የማን ነው? ኃይል የማን ነው? ታምራት የማን ነው? ሃሌሉያ! የእግዚአብሔር የሆነ ሁሉ የኛ ነው። ቆይ እባክህ፣ የምን ሙዚቃ ነው? አሁን ሌላ ሙዚቃ አለ። ይኸው መነረት ነው። መነረት፣ በስልጣን መነረት። ያዙ። በሽታ ነው። ዝበል፣ የእግዚአብሔር ልጅ ነኝ። ቀንበር ነው። ዝበል፣ የእግዚአብሔር ልጅ ነኝ። ዝበል። ካንሰር ነው። ዝበል፣ የእግዚአብሔር ልጅ ነኝ። ዝበል።
ሄደ ሄደ። ቆዩኝ። አይመወለድ አይመወለድ። አንድ ሴትዮ አለች፣ ግሪካዊት ነች እና እስራኤላዊ አይደለችም። በኋላ ኢየሱስ መንገድ ላይ ሲመጣ አየችና እባክህ ኢየሱስ ልጄ ጋኔን ይዟታል፣ እባክህ ፈውስልኝ አለችው። ተይ ተይ ተይ፣ ወደዛ ሂጂ፣ ተይ፣ የልጆችን እንጀራ ለቡችሎች መስጠት አይቻልም፣ ተይ አላት። ኧረ ጌታ ሆይ ቡችሎችም እኮ ከልጆች የተነሳውን ፍርፋሪ ይበላሉ አለች። ኧረ እረፍ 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 እረፉ። እሷ ተሳቃ ነው ምን ስላልሆነች። አንተ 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 የልጆች እንጀራ የኔ ነው። አልሰማሁም። የልጆች እንጀራ ፍርፋሪ ትበላለህ። እሷ እኮ ተቸግራ ነው፣ ስላልተወለደች ነው። ዳግም ተወልደህ ስሙን ይዘህ ሃሌሉያ ፍርፋሪ ወይ ጉድ! አንተ ቢሾስ ሞላ፣ አንተም ሰብከሃል፣ እኔም እሰብካለሁ። የእግዚአብሔር ልጆች ፍርፋሪ አይበሉ። ፍርፋሪ ለምን ተወልደናል በሉ። ለምን ተወልደናል። ይኸው ዛሬ የሚቀጥል ነገ ምን አይነት የምስራች እንደሆነ አላውቅም። ልጁ ነኝ። ዘንጥ በሉ። እግዚአብሔር ላይ አይደለም፣ በሽታችሁ ላይ፣ ሰይጣን ላይ፣ ቀንበራችሁ ላይ ዝንጥ በሉ። እኔ የእግዚአብሔር ልጅ ነኝ። በእግዚአብሔር ፍቅር ውስጥ የሚታይ ልጅነት፣ በልጅነት ውስጥ የሚታይ ስልጣን። ይኸው ሰው ትንሽ ስልጣን ሲያገኝ አካሄዱን ይለውጣል፣ ቦጥረር ይላል። እኛ ሰው ላይ አይደለም። ይኸው አንቺ አጋንንት ላይ፣ አንተ ቀንበር ላይ፣ አንተ በሽታ ላይ ዛሬ ይኸው ቀብረር እላለሁ። የማን ልጅ ስለሆንኩ? የእግዚአብሔር ልጅ ስለሆንኩ። እንዴት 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 ሞልዬ፣ እንዴት ነው ፍርፋሪ የምናበላው? እንደው ና አብረኝ ስበክ እስቲ። እንዴት ፍርፋሪ እናበላለን? ወንድም ይሱዬ እንዴት ፍርፋሪ ይበላል? የእግዚአብሔር ልጆች እንዴት ፍርፋሪ እንዴት ይለቅማሉ? ከላይ ከላይ ከአባት ዘንድ ከላይ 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 ከላይ። እንዴ እንዴ አንተ እንዴት ኑሮ ተወደደ ትላለህ? እንዴት ዘይት ተወደደ ትላለህ? እንዴት ስንዴ ተወደደ ትላለህ? የማን ልጅ ነህ አንተ? የእግዚአብሔር ልጅ። የለም አንተ የእግዚአብሔር ሰው፣ ለአንተ ያለው የተሰወረ ነው። ለአንተ ምንድን ነው? የተሰወረ ነው። ሰው ይጨነቃል። ሰው አጣሁ ይላል። ሰው ገበያ ያያል። አንተ ገበያ አትይ፣ ያለህን ዛሬ ትንቢት እናገራለሁ። በቤትህ ያለው ምንድን ነው? ባዶ ምን ስራ ይሁን አንድ ብርም ትሁን ባለው ላይ የእግዚአብሔር የተሰወረ ይሰጥሃል። የእግዚአብሔር ሰው ሃሌሉያ ሃሌሉያ። አንድ ድሃ፣ አንድ ዘይት፣ አንድ ስኳር፣ አንድ ጤፍ አይወራም። ይሳኮር ሆይ ይሳኮር፣ የአሸዋ ውስጥ የተሰወረ ባለጠግነት ሰጥቻለሁ። በባህር ውስጥ ያለው ባለጠግነት ያንተ ነው። የተሰወረ አለ፣ የሚቀዳ አለ፣ የሚቀዳ አለ፣ የተሰወረ አለ። ሃሌሉያ ተመስገን። አንድም የለም። አሁን ምን አለ መሰላችሁ? እኛ መንፈስ ቅዱስ አለን፣ ደሙ አለን፣ የመገረፉ ቁስል አለን፣ ተመስገን ስሙ አለን። ከምንም በላይ ማንም የሌለው ከወርቅና ከብር የሚበልጥ ስም አለን። ያ ስም የኛ ነው በሉ። ያ ስም የኛ ነው። ስሙን ያዙ፣ ስሙን ያዙ። ብርና ወርቅ የለንም፣ ምንም የለንም። በእኔ ላይ ያለው በጌታ በኢየሱስ። አይ ይብቃኝ። ተመስገን በሉ። ቆይ እንዲህ የጨፈራችሁት፣ እንዲህ የጨፈርነው ወንድም ኢሳያስ፣ እንዲህ የዘለልነው በሚታየው ምድራዊ በረከት አይደለም። የተሰወረውን ብነግራችሁ ምን ልትሆኑ ነው? አይ ይሄ እኮ አሁን እየሰበኩ ያለሁት የእግዚአብሔርም ሰዎች ደስ ብሏቸው ያቀብሉ ነበር። እየሰበኩ ያለሁት እኮ ነገ ለዚህ ነው እንትን ያልከው ለኛ እየተሰወረ ሌላ ሌላ ያልተገለጠ፣ አሁን ምን እንደምንሆን አልተገለጠም። ሲገለጥ ግን እርሱን እንድንመስል እናውቃለን። ሃሌሉያ! እኛ አገራችን በሰማይ ነው። ከዛም ይመጣ ኢየሱስ ክርስቶስን እንጠብቃለን። እርሱም ለራሱ እንደሚያስችል አሰራር ይሄንን ስግብግብ ገብጋባ አልበቃኝም የሚል ይለውጥና ክቡር ስጋውን እንዲመስል የተዋረደ ስጋችን ይለውጣል። ያኔ ወደ ላይ እንሄዳለን። ይሄንን ብታየው ምን ልትሆኑ ነው? ሃሌሉያ! በእግዚአብሔር ፍቅር ውስጥ የምታዩት የሚታየውንም የተሰወረውንም እዩ። የተሰወረው ይበልጣል። የተሰወረው ይበልጣል። እግዚአብሔር ጋር በዘላለም መንግስት ስንኖር በዛ ዝማሬ አለ። ሃሌሉያ ሃሌሉያ። አሁን እኮ መከራ ነው። አሁን እንዲህ የዘለልነው እኮ ፈውስ ስለሚሰማን፣ ምግብ ስለምናገኝ፣ የተራብን ስላለን ዘለን፣ እሱ ለዛሬ ነው። ነገር ግን የተሰወረው ልጅነት ምን ነው ለዚህ አልዘለላችሁ? ምን ነው ለዚህ እልል አላላችሁ? ምን ነው ለዚህ እልል አላላችሁ? ሃሌሉያ! በእግዚአብሔር ፍቅር ውስጥ የሚታይ ዘላለማዊ ልጅነት። ለዚህም ዝለሉ፣ ለዛ የበለጠ ዝለሉ። ይመጣል ኢየሱስ፣ ይመጣል ኢየሱስ። ይሄ የሚያንቀላፋ፣ ይሄ የደከመ፣ ይሄ በቃኝ የማይል፣ ይሄ የሚያንገላታን፣ ይሄ ስግብግብ በቃኝ የማይል እሱን እንተውና ወይ ለካ ሌላ ነው እንዴ፣ እንዴ ለካ ማነኝ? የት ሄድኩ እኔ? ሃሌሉያ! ለዚህ ነው የወለደን። በሉ እኛ የዳን ተባርከናል። እናንተ በምድራዊም በረከት ተፈወሱ፣ በሰማይም በረከት ተባረኩ፣ ዳኑ። አዲስ ያላችሁ፣ አዲስ የሆናችሁ፣ ልጅነቱን ያልተቀበላችሁ እባካችሁ ኑ እናጨብጭብና ወደ እግዚአብሔር ፍቅር ወደዛ ልጅነት ኑ እንላችኋለን፣ እንጠራችኋለን በፍቅር። እሺ ኑ ኑ። የመዳን ቀን ዛሬ ነው። አሁን ነው የመዳን ቀን፣ አሁን ነው። ካላችሁ ወደዚህ ቶሎ ቶሎ ኑ ኑ። ኢየሱስ ክርስቶስ ነው የሚጠራችሁ። ኢየሱስ ክርስቶስ ነው የሚጠራችሁ። ኢየሱስ ክርስቶስ ከውጭም ከዳሱም ውስጥ ከድንኳን ውስጥ ያላችሁ ኑ፣ እየመጡ ነው። ጎሽ ኑ አሁን አምልጡ፣ አምልጡ፣ አሳልፏቸው፣ አምልጡ፣ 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 አግዟቸው። ውጭ ያላችሁ ይዛችሁ የመጣችኋቸው አግዟቸው እንዲመጡ እርዷቸው። አዎ እየመጡ ነው። ተመስገን፣ ተመስገን፣ ተመስገን። እያመሰገናችሁ ተመስገን፣ ተመስገን፣ ተመስገን። ቀጥሉ፣ ተመስገን፣ ቀጥሉ፣ ተመስገን፣ ተመስገን፣ ተመስገን። አዎ እየመጡ ነው። ጎሽ ተመስገን።
ተመስገን። በአንድ ኃጢአተኛ ንስሐ መግባት በሰማይ ታላቅ ደስታ ይደረጋል ተብሎ ተጽፏል። ኑ ኑ፣ ከኋላ ከኋላ፣ ከውጭም ያላችሁ፣ ከውጭም ያላችሁ ኑ። ሃሌሉያ፣ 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 ሃሌሉያ። ኑ ኑ ኑ ኑ። ሰዎች እየመጡ ነው። አጠገባችሁ ሰዎች አዲሶች ካሉ እዩና በርታ በለው። ዛሬ ከጨለማውን ዓለም አምልጥ በሉት። ከጨለማ ስልጣን አምልጥ በሉት። ወደ እግዚአብሔር መንግሥት ቅረብ። ኑ በሏቸው። ውጭ ድንኳን ውስጥ ያላችሁ አምልጡ፣ አበረታቷቸው። ኑ በሏቸው። ተመስገን፣ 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 ተመስገን። ቀጥሉ እያጨበጨብን። አትሰልቹ። ወደ እግዚአብሔር መንግሥት ነው ሰው እየጠራን ያለ ነው። አትሰልቹ፣ አትሰልቹ። ወደ ስቴዲየም እየጋበዝን አይደለም፣ ወደ እግዚአብሔር መንግሥት እየጋበዝን ነው። ኑና አምልጡ። አዎ እየመጡ ነው። ጎሽ እየመጡ ነው፣ እየመጡ ነው፣ እየመጡ ነው። አጨብጭቡላቸው፣ አጨብጭቡላቸው። አዎ አምልጡ፣ አምልጡ። የመዳን ቀን ዛሬ፣ የመዳን ቀን ዛሬ፣ የመዳን ቀን ዛሬ፣ የመዳን ቀን ዛሬ፣ የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ነው። አዎ ኑ